ሸገር ካፌ። የኢትዮጵያ ሀገራዊ ምክክር ኮሚሽንን የስራ ሂደት በሚመለከት አንዳንድ ጥያቄዎችን ለማንሳት ዋና ኮሚሽነሩን ፕሮፌሰር መስፍን አርአያን ወደ ሸገር ካፌ ጋብዘናል። ፕሮፌሰር ስለመጡ በጣም አመሰግናለሁ።
እኔም እድሉን ስለፈቀዳችሁልኝ እጅግ በጣም አመሰግናለሁ።
ፕሮፌሰር፣ ብሔራዊ ምክክር እንዲሳካ አስፈላጊ ከሆኑ ጉዳዮች አንዱ በስልጣን ላይ ባለው መንግስትም ሆነ በፓርቲዎች የ political will ወይም የፖለቲካ ቁርጠኝነት መኖሩ አስፈላጊ እንደሆነ ይታመናል። ይሄ እኛ ሀገር ላይ አለ ብለው ያምናሉ ወይ? በአዲስ አበባው የአጀንዳ ልየታ ማስጀመሪያ ላይ ጠቅላይ ሚኒስትሩ ያደረጉት ንግግር ትንሽ አንዳንድ ጥያቄዎችን አስነስቶ ነበር ይመስለኛል። ፕሮፌሰር፣ ኮሚሽኑ ይህን እንዴት ተመለከተው?
አሁን እንግዲህ አሁን ብሔራዊ ምክክሩ ስትይ ምን ትዝ አለኝ፣ ራሱ ይሄ ብሔር የሚለው ነገር ገና ወደፊት የምንግባባበት ይመስለኛል። እንግሊዝኛው national ነው የሚለውና እኔ አንዳንዴ እሳሳትና ኢትዮጵያ ሕዝብ እላለሁ። በፖለቲካ ትክክል የሚባለው ግን ሕዝቦች ነው እባላለሁ። ያው ወዲያው አስተካክላለሁ። አንዳንዴ ስናገር ኢትዮጵያ ብሔሮች እላለሁ። አይ ብሔረሰቦችና ሕዝቦች በል እባላለሁ።
ህዝቦችም
እና የትኞቹ ሕዝቦች የትኞቹ ብሔረሰቦች እንደሆኑ ግን አላውቅም። ምክንያቱም በአማርኛ ቋንቋ ትንሿ ችሎታዬ ብሔር ማለት እንግዲህ አገር መሆኑን አውቃለሁ። ሰብ ማለት በግዕዝ ሰው እንደሆነ አውቃለሁ። እና ለምሳሌ እኔ ብሔረሰብ ብሆን ወይም ዘብሔረ ትግራይ ወይም ዘብሔረ ኦሮሚያ ብሆን የኦሮሚያ ሰው ነኝ ማለት ነው። ይህንን አውቃለሁ። እና ይህን እዚህ ላይ እንኳን ገና አልተግባባንም። አሁን ብዙዎቹ እንደው ትልልቅ የመንግስት አካላት ሳይቀሩ ብሔራዊ ምክክር ኮሚሽኑ ይሉናል። ይሄ በትክክል correct መሆን ካለብን፣ ትክክል መሆን ካለብን ሀገራዊ ምክክር ኮሚሽን ሁሉንም ያ ብሔር ብሔረሰቦች ህዝቦች እስክንግባባ እንግዲህ እንዳልሽው ይህ ሀገራዊ ምክክር ኮሚሽን ተጠሪነት ለህዝብ ተወካዮች ምክር ቤት ነው።
ኢትዮጵያ
አዋጁን ያወጣው ራሱ ነው ወይም ራሷ ነች። ፓርላማ ሴት ነች መሰለኝ አላውቅም።
አዎ፣
እና ራሷ አውጥታለች።
ልክ እንደ ምርጫ ቦርድ፣ ልክ እንደ ሰብአዊ መብት ኮሚሽን
እንደ ምርጫ ቦርድ እና እዛ ሄደን ቃለ መሐላ ፈጽመናል። ቃለ መሐላ ስንፈጽም በዛ በህዝብ ተወካዮች ምክር ቤት በኩል ለኢትዮጵያ ህዝብ ነው ያደረግነው። ስለዚህ እኛ ተጠሪነታችን ለኢትዮጵያ ህዝብ ነው እና የኢትዮጵያ ህዝብ ተጠሪ ሆኖ ደግሞ የህዝብ ተወካዮች ምክር ቤት አለ። እንግዲህ ተቃዋሚ ፓርቲዎችም እዛ ውስጥ እንዳሉ ይገባኛል። እና በየሶስት ወሩ ለእነሱ ሪፖርት እናደርጋለን። ግን የሚገርምሽ ሪፖርት ስራችን እናሳውቃለን። እንደ ሌሎች ተቋማት የኢትዮጵያ ሰብአዊ መብት ኮሚሽንን ጨምሮ እንደሚያደርጉት እናደርጋለን እንጂ ይህንን ስራ ስሩ፣ ይህንን እንደዚህ አድርጉ ወይም ይህንን ቀንሱ፣ ጨምሩ በጭራሽ ህዝብ ተወካዮች ምክር ቤት አይለን። እንደውም በተቃራኒ ምን እንርዳችሁ ነው የሚለን። በተለይ የዚህ የዲሞክራሲ እና communications ቋሚ ጉዳይ ቋሚ ኮሚቴ በጣም ከአፈ ጉባኤው ጋራ በመሆን ሊያግዙን በጣም ይሞክራሉ፣ እያገዙንም ነው። ስለዚህ በዚያ ነው እየሄድን ያለ ነው። እና እንግዲህ ይሄ አንዱ ነው። ዞሮ ዞሮ እኛ ተቋቁመናል። ከተቋቋምን በኋላ ተጠሪነታችን እንዲህ ነው ተብሏል። ያንን እየቀጠልን ነው ያለ ነው። ይሄ እንግዲህ ለእኛ በጣም ወሳኝ ነው ብዬ አስባለሁ። እንግዲህ ስራችንን አጀንዳ ስብሰባ ስንጀምር በየት እንጀምር? በትንሽ ክልሎች ለምን አንጀምርም? ለምን በሐረር አንጀምርም? ወይም በትንሽ ስል በመጠን ማለት ነው እንጂ በህዝብነት አይደለም።
በቆዳ ስፋት
እና ስለዚህ አነስ ባሉት ለምሳሌ ጋምቤላ 14 ወረዳዎች ነው ያሉት እና እንደዛ ለምን አንጀምርም ስንል አይ እስቲ በትልቁ በከባዱ እንጀምር።
ወረዳ
አዲስ አበባ የኢትዮጵያ ዋና ከተማ ነው። የአፍሪካ ዋና ከተማ ነው። የተባበሩት መንግስታት ተቋማት ከተማ ነው። የአዲስ አበባ ውስጥ እይታው በጣም ሰፊ ነው። ስለዚህ መንግስትም ያለበት ስለሆነ አዲስ አበባ ውስጥ እንጀምረው። ሁላችንም 11 ኮሚሽነሮች ባለንበት 119 ወረዳዎች አሉት አዲስ አበባ፣ 11 ክፍለ ከተማዎች አሉት። ስለዚህ በጣም ትልቅ ነውና እዚህ ብንጀምረው ይሻላል በሚል ስንወስን እንዳየሽው ስብሰባውን የከፈትኩት እኔ ነኝ። ስለዚህ ስራችንን ጀመርን። በጊዮን፣ በአድዋ፣ በሌሎችም ቦታዎች ስብሰባችንን ጀመርን። ያልኩሽ የወረዳ ተወካዮች፣ የአዲስ አበባ መስተዳድር፣ የተለያዩ ተቋማት መጡ። ስራችንን ጀመርንና አጀንዳ ስብሰባውን እየጀመርን ነው በኢትዮጵያ ውስጥ። ስለዚህ ለምን official launching ወይም ደግሞ ምንድነው አጀማመሩን ሀገራዊ ለምን አናረገውም? ጥሩ፣ እዛ ሀገራዊ ላይ ማን እንዴት ቢገኝ ይሻላል? ክቡር ጠቅላይ ሚኒስትሩ ወይም ክብርት ፕሬዚዳንት? እንግዲህ ክብርት ፕሬዚዳንት ሊቀርቡን ይችላሉ። ምክንያቱም እሳቸው ርዕሰ ብሔር ናቸው፣ ጠቅላይ ሚኒስትሩ ርዕሰ መስተዳድር ናቸው። ነገር ግን ከዚህ ጋር ግን ርዕሰ መስተዳድሩ ቢመጡ ጥቅም አለው። ጥቅም አንድ ምንድን ነው? የመንግስትን commitment ወይም መንግስት የሚገባውን ግዴታ ለህዝባቸው ማሳወቅ አለባቸው።
ምን ያህል ተቀባይነት እንዳለው፣ ምክረ ሀሳቡ በኋላ ላይ ወደ ሶስቱ የመንግስታዊ ክንፍ በሚሄድበት ጊዜ ያንን ለማስፈጸም ምን ያህል ዝግጁ ናቸው? አንድ። ሁለተኛ፣ ምን ያህል አስቻይ ሁኔታዎች ለዚህ ለኢትዮጵያ ሀገራዊ ምክክር ኮሚሽን ሊያደርጉ የሚችሉትን በሙሉ ለህዝባቸው የሚነግሩት ያ መድረክ ሲመቻች ነው። ይገባናል። ክብርት ርዕሰ ብሔር ቀርበው ለህዝቦቻቸው መልእክት ይሰጣሉ። ከአሁን በፊትም እንደዛ በየጊዜው ያደርጉልናል እና በዚህ ብንሄድ የሚለው ላይ ከብዙ ውይይት በኋላ ተደረሰ፣ ተወሰነ። እንዳየሽው ክቡር ጠቅላይ ሚኒስትሩ በ official launch ወይም ደግሞ በጠቅላላው አከፋፈት ላይ እንዲገኙ ተደረገ። ብዙ እንትን አልነበረውም፣ አካሄድ አልነበረውም። ቀላል ነው። ሴቶችና እስቲ ወጣቶች ይናገሩ ሲባል ሁልጊዜ የምናመጣቸው የሚመጡት ሴቶች የምናውቃቸው ናቸው። እስቲ ማናስታውሳቸውን ፊቶች ወደፊት እናምጣ ሲባል የጋምቤላ ልጃችን እህታችንን አገኘን። የሚገርም ንግግር አደረገች። እንዳየሽው የሚገርም ንግግር ምን ማለት ነው? Scripted የሆኑ የተዘጋጁ ንግግሮች ሁልጊዜ በጥንቃቄ ነው የሚናገሩት። እሷ ግን ስሜቷን ነው የተናገረችው እና እኛ በጣም ደስ አለን። ምክንያቱም ያ የጋምቤላ መልእክት ለመላው ኢትዮጵያ ነው። ወደፊት የቤኒሻንጉሉንም፣ ቅድም እንዳልኩት የሳላማጎውንም፣ የአሪውንም፣ የቁጫውንም፣ የሌሎቹንም እንደዚሁ መስማት መቻል አለብን። ይሄ ነው እንግዲህ ኢትዮጵያዊነት። እና እሷ ጥሩ መልእክት አደረገች። ወጣቱ እንዳየሽው እንደዚሁ በወጣት ተቋም ተመርቶ ወይም ተዘጋጅቶ የመጣ አይደለም። ይሄ ልጅ 11ኛ ክፍል እየጨረሰ ያለ ወደፊት የኢትዮጵያ ተስፋ ሊሆን የሚችል ወጣት ነው እና የራሱን ራሱ ተዘጋጅቶ፣ ይሄ እንግዲህ ሰው ያዘጋጀለት ነው የሚመስለውና በሚገርም ሁኔታ የሚገርመውን ንግግር አደረገ እና እንግዲህ እኔም ኮሚሽኑን ወክዬ የራሴን የምትመስለኝን ንግግር አደረግኩ፣ የልቤን። እና እንግዲህ ክቡር ጠቅላይ ሚኒስትሩ የራሳቸውን ለሕዝባቸው የመንግስታቸውን አቋም ተናገሩ። እንግዲህ እዛ ውስጥ እኔ መልእክቱ በጣም ጥሩ ነበር ብዬ ነው የማምነው። አንዳንድ ጥያቄዎች ተነሱ። የሽግግር መንግስት አነሱ። ይኸው ገና ካሁኑ ጣልቃ እየገቡባቸው ነው እና ዝግ አደረጉት፣ ዘጉት የሚል እኛም ጋር እኔም ኮሚሽነር ዮናስም በዚህ ላይ መልስ መልሰናል።
ዝግ አደረጉት፣
የእኛ እይታ የእሳቸውን ንግግር መተንተን ሳይሆን ነገር ግን አካሄዱ ትክክል ነው ብዬ አምናለሁ። ለምን ሽግግር መንግስት የመመስረት ያለመመስረትን ራሳቸው ህጋዊ የመንግስት ተጠሪ እስከሆኑ ድረስ የመናገር መብት አላቸው። ለእኔ የምመልሰው ሽግግር መንግስት በአጀንዳነት መጥቶ በአጀንዳነት ከቀረበ በኋላ dialogue ውስጥ ገብቶ ምክር ሀሳብ ደረጃ ላይ ደርሶ ያንን ወደ ሶስቱ የመንግስት አካላት በሚላክበት ጊዜ ተግባራዊ ሆኗል አልሆነም ብሎ ለህዝባችን ማሳወቅ እዛ ድረስ መብት አለው ኮሚሽኑ። እሳቸው የተናገሩት ከ dialogue በፊት ስላለው ሂደት ነው ብዬ ነው የማምነው። እሳቸውም ይገባቸዋል። እሳቸው እንደውም አንድ ወቅት የኔንም ስልጣን የሚጠይቅ እስከሆነ ድረስ የዚህ የ dialogue ውጤት እኔ ምንም ዝግጁ ነኝ እስከ ማለት ሄደዋል። ይሄ 3 ዓመት ስራ ቢሳካ ኖሮ በትክክል በሂደቱ፣ ምክንያቱም ሂደቱን ያደናቀፉ ብዙ ችግሮች አሉ። ዝግጅቱ ቅድም እንዳልኩሽ ሀገራችን ሁኔታ፣ አማራ አሁን ስራውን ጨርሳለን ብለን አማራ ያለበት ሁኔታ፣ ትግራይ ወደ ሰላም የመጣበት ሁኔታ፣ ብዙ የማያስችሉ ሁኔታዎች ስለነበሩ ነው። እና ስለዚህ እንዳልኩሽ እሳቸው እስከዚያ ድረስ ደርሰዋል። Dialogue ኡ ይካሄድ፣ የምጠየቀውን ነገር ተገብራለሁ፣ አስፈጻሚ ይተገብራል፣ ተርጓሚ ይተገብራል እና የዚህ judiciary ው የህጉ አካል ይተረጉማል። ስለ ህገ መንግስት ቢመጣ ጥያቄ የህገ መንግስቱ ጥያቄ ምክር ሀሳብ ከተሰጠበት የሚሄደው እንደምታውቂው ወደ ህግ አውጪው ነው ወይ ወደ ህግ ተርጓሚም ሊሆን ይችላል ወይም ወደ አስፈጻሚውና እነኚህ ሂደቶች ከ dialogue በኋላ የሚመጡ ከሆነ በቀጥታ እኔም ጓደኞቼ ኮሚሽነሮቹም በተሰጠን ኃላፊነት መሰረት የምንመልሰው ነው የሚሆነው። ስለዚህ ብዙ ጊዜ እንግዲህ አሻሚ የነበረው እሳቸው ሲናገሩ በቃ ይሄ ነገር ተዘግተዋል ሲሉ እውነታቸውን ነው፣ ዘግተዋል እስከ dialogue ኡ ድረስ ያለውን። በ dialogue ኡ ላይ እኮ እሳቸውም ያልጠበቁት አጀንዳ ሊመጣ ይችላል። እሳቸውም የሚያውቁትና ምናልባት ሊመጣ ይችላል ብለው የተዘጋጁበት አጀንዳ ሊመጣ ይችላል። በነገራችን ላይ መንግስትም አንዱ ባለድርሻ አካል ነው። አጀንዳ ካለው እንደ ሌሎቹ ያቀርባል። ህዝብ ተወካዮች ምክር ቤት ለምሳሌ ያቀርባል። ህዝብ ተወካዮች ምክር ቤት ቀርቤ የሴቶች caucus አለና ለሴቶቹ caucus ምክር ሀሳብ ሰጥቻለሁ። እናንተም የህዝብ ተወካዮች እንደመሆናችሁ መጠን የራሳችሁንም አጀንዳ አሁን ደርሳችሁ 2 ወር ረፍት በኋላ ስትመጡ ተዘጋጁና አቅርቡ እንጂ ሌሎች ተቋማት እያቀረቡ ነው የሚል ሀሳብ ሰጥቻለሁና ይሄን እንግዲህ እንደዚህ እንዳልኩሽ ነው ልል የምችለው።
እሺ፣ እንግዲህ ኮሚሽነር፣ ከሀገራችን ወቅታዊ ሁኔታ በመነሳት ኮሚሽኑ ተጨማሪ mandate በአዋጅ እንዲሰጠው ተጠይቋል። ይሄ የተጠየቀው በፓርቲዎች የጋራ ምክር ቤት ይመስለኛል። የማደራደር የማሸማገል ተግባር በአዋጅ አልተሰጠውም። ግን ኮሚሽኑ ጥያቄያቸውን በኃይል አማራጭ እንፈታለን ያሉትን ወደ ጠረጴዛ ወደ ምክክሩ ለማምጣት ከመንግስት ጋር የማቀራረብ ስራ እንደሚሰራ ገልጾ ነበር ይመስለኛል። ይሄ ምን ደረሰ?
ይህን ከመስራታችሁስ በፊት አዋጁን ማሻሻል አያስፈልግም ወይ? አስባችሁበታል? ይሄን?
እኛ እንግዲህ ስራ ተቆጥሮ የተሰጠን ኮሚሽን ነን። ትግላችን ያንን ስራ ቢያንስ ወደ አንድ ምዕራፍ ማድረስ ነው። እስካሁን የደረስንበት ደረጃ ተቋምን፣ ጥሩ ተቋምን ማቋቋም ነው። ይሄ ተቋም ከጠነከረ በቀጣይነት ወደፊትም ሊገፋ የሚችል ነው። እንደ ፓርላማው፣ እንደ ሕዝብ ተወካዮች ምክር ቤትና እንደ ሕዝብ ፈቃድ ሊቀጥል የሚችል ነው ብዬ አስባለሁ። ለምን እንዳልኩሽ dialogue አመታትን ይፈጃል። አመታትን ከፈጀ የዚህ የኮሚሽን ወይም ደግሞ በተሻለ ሁኔታ ሊዋቀር የሚችለው ኮሚሽን ስራና ኃላፊነት ነው የሚሆነው በቀጣይነት። ስለዚህ ይህንን ባገኘነው መድረክ ሁሉ እንናገራለን። በሌላ በኩል ብዙ ሀሳቦች ይቀርባሉ ከፖለቲካ ፓርቲዎች፣ ከልሂቃን፣ አንዳንዶች በግንባርም እኔን የሚያናገሩኝ ለምሳሌ እርቀ ሰላሙንም አብሮ ቢጨምር ስለ ሽግግር ፍትህ የተነሳ ነበር። ሽግግር ፍትህ አካሄድ በተመረቀበት ጊዜ ሸራተን እኔም ተናግሬያለሁ። ሽግግር ፍትህ በጣም ጥሩ ነገር ነው። ምናልባት እጅግ የበለጠ ጥሩ ሊሆን የሚችለው በእኔ አረዳድ ከዚህ ከ dialogue ወይም ከምክክር ሂደት በኋላ አንዱ ውጤት ሆኖ ቢቀርብ የበለጠ ጥሩ ይሆን ነበረ። ምክንያቱም ፍትህ ለእኔ ለአእምሮ ለ healing ወይም ለስርየት የሚጠቅም ነገር ነው። ምክንያቱም እስካሁን ድረስ አንዱም ቁርሾአችን ብዙ በደሎች ፍትህ ሳያዩ በመምጣታቸው ወደ ቂምነት እርግዝና ውስጥ ገብተው በየጊዜው በየጊዜው ጊዜንና ወቅትን እየጠበቁ ስለሚፈነዱ ነው መከራችን እያሳዩን ያለ። ለምን ብዙ ሂደት አስተውለሽ እንደሆነ ያለ ተጠያቂነት ነው እያለፉ ያሉት። ማንም ጠያቂ የለም። ስለዚህ ሰዎች በውስጣቸው ውስጥ እያረገዟቸው ይቀጥላሉ። ልጅ የሞተበት፣ ቤተሰብ ያለቀበት፣ ያለ ካሳ የቀረሰው፣ ያለ አካባቢ ብቻውን ተነጥሎ የቀረሰው እንግዲህ አስቢ ምን ያህል እየተጎዳ እንደሚሄድ። በነገራችን ላይ ይሄ ታጋዮቹንም የቀድሞዎቹንም የአሁኖቹንም ይጨምራል። ምክንያቱም አሸናፊ መሆን የግድ የተጣራ አእምሮ አለ ማለት ግን አይደለም። እዛ ውስጥ መበደል አለ፣ መበደልም ሂደት አለ እና እንግዲህ ጥያቄዎች ይቀርባሉ። እነኝን ሁሉ አብሮ ቢያካሂዱ የሚል ነገር አለ። እኛ አሁን ስራችንን እየሰራን ነው እና የቀረን 9 ወር ጊዜ ምናልባት በአማራና በትግራይ እንዲሁም በምዕራብ ኦሮሚያ ሰርተናል። ያለው ሁኔታ መስተካከል መሻሻል አለበት ብለን እናምናለን። ትጥቅ ላይ ያሉ ሰዎችን በየጊዜው ጥሪ እናደርጋለን። እዚህ ላሉ ትልልቅ ፖለቲካ ፓርቲዎች ለእኛ ድጋፍ ሙሉ ድጋፍ ያልሰጡን ለምን በቅድሚያ ይሄ ይሄ መደረግ አለበት ከ dialogue ኡ በፊት የሚሉቱ እና አንዳንዶቹ still አሁንም ቢሆን የእኛንን ምንድን ነው ገለልተኝነት የሚጠራጠሩትንም ጭምር ኑና እንነጋገር፣ ቀረብ ብለን እንነጋገር። እዚህ አዲስ አበባ ላይ ያሉ ትልልቅ ፖለቲካ ፓርቲዎች እኛ ቢሮ ለመምጣት ፍላጎት አላሳዩም። በደብዳቤ ሳይቀር ጠይቀናል። ዋናው በረሃ ያሉትን ወይም ጫካ ውስጥ ያሉትን የማግኘት እንትኑ በተለያዩ ሰዎች ካልሆነ በስተቀር በቀጥታ እድሉ የለንም። ነገር ግን ጥሪ የሚደረገው በዚህ በሚዲያ ነው። ብዙ ጊዜ ጥያቄዎች እንጠየቃለን። አንዳንዶች ምን ይላሉ? የእኛ ሰዎች እስር ቤት እያሉ፣ ይህን ያህል እስር ቤት አባሎቻችን እያሉ ስለ dialogue ማሰቡ ተገቢ አይደለም ይላሉ። እኔ ደግሞ ተገቢ ነው ብዬ የማስበው እሱንም ቢሆን ከ dialogue ኮሚሽኑ ጋር ቁጭ ብሎ ይሄውላችሁ እኛ dialogue ኡ እንዲካሄድ እንፈልጋለን፣ ነገር ግን የአባሎቻችን እንዲህ እንዲህ ሆነዋል የሚለው ጥያቄ በግልጽ የሚቀርብ ከሆነ እኛም መውሰድ ያለብን ቦታ ጥያቄውን ለመውሰድ ይመቻል። ይኸው ለ dialogue እየመጡ ነው። ነገር ግን በዚህ በዚህ ምክንያት በእናንተ በኩል አስቻይ ሁኔታዎች አልተፈጠሩልንም። የታሰሩ ካሉ እነኚህ እነኚህ በዚህ ምክንያት እንዲህ ስለሆኑ ታስሮብናል። አሁንም ቢሆን የታሰሩ ፖለቲካ ፓርቲ አባላትን በየጊዜው እንጠይቃለን። የግድ እንዳልኩሽ ሚዲያ ላይ መውጣት የለብንም እና ይህን ለማድረግ በተለይ ለፖለቲካ ፓርቲዎች ጥሪ የማደርገው ለትልልቆቹ አሁንም ቢሆን
ትልልቆቹ ሲሉ ፕሮፌሰር እዚህ የያዝኳቸው አሉ። አሁን እንግዲህ በኦሮሚያና በትግራይ እና በአማራ ክልል በዚህ በጸጥታና በሰላም ጉዳይ የተነሳ ብዙ እንቅስቃሴ አላደረጋችሁም ይመስለኛል። እዚህ ውስጥ ደግሞ በተለይ በቅርቡ ደግሞ በኦሮሚያ ይቀጥላል ብላችኋል እና ኦፌኮን፣ ኦነግን ጨምሮ እና ሌሎች ፓርቲዎችም ውይይቱ ላይ እየተሳተፉ አይደለም። ምክንያታቸው ይኸው የገለልተኝነት ጉዳይ ይመስለኛል። ይህንን አሳምናችሁ ወደ እናንተ መድረክ ለማምጣት ለምን ቸገራችሁ?
እንዴት እናግኛቸው ነው አንደኛው። ምክንያቱም ደብዳቤ ጽፈን ነበር። እንግዲህ ትልልቆቹም ብለው በደፈናው ሌሎቹም ትንንሽ አይደሉም ብዬ ነው። ምክንያቱም ያው ፖለቲካ ፓርቲ ናቸው። ስለዚህ የተወሰኑትን ብጠራ የተወሰኑትን ልስት ስለምችል የኔም ገለልተኝነት እዛ ላይ ነው ጥያቄ የሚነሳው። አንተ ትልልቅ በምን መስፈርት ነው እነሱን ያረከው እኛን የሚል ጥያቄ ይመጣል። ስለዚህ ስለምጠነቀቅ ነው። ጥያቄዎችን በጽሁፍ ሳይቀር ጠይቀናል የምናገኛቸውን። አንዳንዶቹ እንዳውም ስማችንን አስተካክሉ ሁሉ ያሉን አሉ። ለምሳሌ ነፃ አውጪ ብለን ጽፈን አይ እኛ ምንም ነፃ አውጭ አይደለም፣ ወጥተናል። ስለዚህ ስማችን ነፃነት ነው፣ አስተካክሉ ተብሎ አስተካክለን ልከናል። እና ሌሎቹንም እንደዚህ አይነት ጥያቄ እናደርጋለን። እንግዲህ አንዳንዱ ከእውቀታችን ማነስ ነው። የእውቀታችን ማነስ ደግሞ የመጣው ካለመገናኘታችን ነው። ብንገናኝ እኮ ያውቃሉ እነሱም ጭራቅ እንዳልሆን፣ ለእኛም እነሱ እንደዛ አይደሉም። እነሱ እድሜ ልካቸውን በትግል ላይ ያሉ ናቸው። ስለዚህ ቀሪ እድሜያቸውን ከወጣቶቻቸውን ይዘው እስቲ በሰከነ መንገድ ምክክር ማለት ምንድን ነው የሚለውን ወጣቶቻቸውን ያምጧቸው፣ አጀንዳቸውን ያምጡና ነገሮች በሰላማዊ መንገድ እንዲያልቁ ይሞክሩት። እኔ ሁልጊዜ የምለው ምንድን ነው፣ ጠመንጃ ይደረስበታል ነው። ባይደረስበት ይሻለኛል። ምክንያቱም ምንም ከጠመንጃ የሚገኝ ነገር የለም። ያው ትገድያለሽ፣ ዛሬ አንቺ አሸናፊ ነሽ፣ ነገ ደግሞ የኔ ልጅ መጥቶ አንቺን ይበቀልልኛል። ስለዚህ ዛሬ እኔ ተሸናፊ ነኝ፣ ነገ ጠዋት ደግሞ የኔ ልጆች የአንቺ አሸናፊ ይሆናሉ፣ አንቺ ተሸናፊ። ይሄ ዑደት መቆም አለበት ነው። ስለዚህ በ dialogue ሂደት ሁላችንም አሸናፊ ሆነን እንውጣ ነው። ስለዚህ እነኚህ እንዳልኩሽ ትልልቅ ፓርቲዎች ብዙ ተከታዮች ያሏቸው ለአገሪቱ brand የሆኑ ህዝቦቻቸው እየመጡ ነው ወደኛ ጋር። እኛ እኮ እነሱ ጋር ሄደናል እኮ፣ ጠይቀናል እኮ። እኛ እኮ ከኦሮሚያ ብዙ አርሶ አደሮችን አግኝተናል። እኛ ከአማራ እኮ አግኝተናል። ከአሁን በፊት ግጭቱ ከመነሳቱ በፊት አግኝተናቸዋል። ሁላቸውም ሰላም ይፈልጋሉ። ሁላቸውም መብታቸው እንዲከበር ይፈልጋሉ። ይሄ ምንም ግልጽ ነው። ስለዚህ መብትን ለማስከበር በጠመንጃው መቀጠሉ ይሻላል ወይስ እንደዚህ ቁጭ ብለን ይሄ ይሄ በደል አለ፣ ይሄ ይሄ መስተካከል አለበት፣ ይሄ የሚለው ነገር አንዱ አንዱን ሳይድጥ በሚገባ ተነጋግሮ ተመካክሮ መግባባት ላይ ይደረሳል የምንለው ነው። ስለዚህ ይሄንን በዚህ መልክ ብዙዎቹ ጋር ሙከራዎች እያደረግን ነው። ቢሮ ሄደን አንኳኩተን ሄደናል ወይ? አልሄድንም፣ ግን ደብዳቤዎቻችን ሄደዋል። የተፈረሙ ደብዳቤዎቻችን ሄደዋል። አንዳንድ እንደው ስብሰባ አዳራሽ ሁሉ የእነሱን ስም ሁሉ እየለጠፍን የእነሱን ወንበር ሁሉ ብቻውን ወንበሩ ቁጭ ያለበት ሂደት አለ እና አንዳንድ ጊዜም እንገናኛለን። ለምሳሌ የፖለቲካ ፓርቲዎች ቅንጅቱ ወይም coalition ኑ በሚጠራው ስብሰባ ላይ ይገኛሉ። ቅድም ግን እንዳልኩሽ የተጠየቀ ጥያቄ አለ። አንድ ከእነሱ አባላት ውስጥ የጠየቀኝ ይሄ ነው። ጥያቄ የጠየቀኝ ምንድን ነው? ለምንድን ነው ዝም ያልከው? ቅድም ስብሰባ ላይ ብዙ ዝም አልክ አልኩት እና ከየት ነህ ስለው እኔ ከዚህ ፖለቲካ ፓርቲ ነኝ። አይ ተዋወቅን፣ ደጅ ነው። መጀመሪያ የጠየቀኝ ነገር ምንድን ነው? ለምን ከዚህ ስራ ለምን አይወጡም? ለምን resign አያደርጉም አለኝ። በኋላ እንደ እኔ ወንድም እንደው እንዴት ደፍረህ ነው እንደዚህ የምትጠይቀኝ? እንደው ገና ተዋውቀን ሳንጨርስ ለድፍረትህ በጣም አመሰግናለሁ፣ ግን እንደዚህ እኮ ተብሎ አይጠየቅም። ምንድን ነው እንደዚህ የተቆጣ ፊት ነው። እንግዲህ psychiatrist ስትሆኚ ታነቢያለሽ ፊት እና ምንድን ነው ስለው እኛ እኮ በጣም በርካታ ህዝቦቻችን እስር ቤት ነው ያሉት። አውቃለሁ። ታስሮባቸዋል እንዴ አልኩት። አታውቅም እንዴ አለ። እንዴት አውቃለሁ? የማውቀው እኮ እናንተ ስንገናኝ እንደዚህ እንደዚህ ነው ብለህ ከነ ምክንያቱ ስታስረዳኝ ደግሞ ወደ ምክክሩ እንዳንመጣ እነኚህ እነኚህ ችግሮች እንቅፋት ሆነውብኛል ብትለኝ አንደኛ ያንተን ስሜት በሚገባ በግል እጋራዋለሁ። ሁለተኛ ደግሞ በኮሚሽን ውስጥ ይህን ጥያቄ አነሳና ኮሚሽነሮች በሚረዱበት ወይም በሚሰሩበት በዋናው ምክር ቤት አቅርቤ ወደ ውሳኔ እንድንመጣ አደርጋለሁ። ከዛ በኋላ ጥያቄያችንን ይዘን ወደሚኬድበት እንሄዳለን። አሁን እኮ እኔ እናንተ አንተዋወቅም። ሳንተዋወቅ ግን አንተ የማይሆን ጥያቄ ጠየቅከኝ ብዬ መለስኩለት። እና ምልሽ ምንድን ነው ሰዎች ባሉበት ቦታ ሆነው ቁጣ አላቸው፣ ንዴቱ አላቸው። ንዴታቸውን ይዞ ለምን በቃ እና ይህንን የተበዳይነት ስሜት ይዞ እስከ መቼ ይኬዳል ካልሽኝ፣ የተበዳይነት ስሜት በነገራችን ላይ ኢትዮጵያዊ ነው አገሩ።
ተበደልን ይላሉ።
ምክንያቱም እኔ በእኔ እድሜ ላለፉት በርካታ ዘመናት ከተለያዩ መንግስት እንግዲህ አሁን ስንተኛ መንግስቴ ነው ጀምሮ ማስተውለው ነገር መበደልም ብቻ ነው። ጥያቄው በዳዩ የት ጋ ነው ያለው? ሱዳን ነው ያለው እንደምንለው ኤርትራ ነው ወይስ አሜሪካ ነች? ማን ነው በዳዩ? ምክንያቱም ሁልጊዜ መበደል ካለ በዳይ አለ ማለት ነው።
አዎ።
በኢትዮጵያ በዚህ በታሪካዊ ሂደታችን ውስጥ መበዳደል አለ። አንድ ጊዜ አንዱ ቅድም እንዳልኩሽ ይበደላል፣ ሌላ ጊዜ ይበደላል። ይሄ ሂደት አለ። ግን ዋናው ትርክት ሆኖ እየቀጠለ ያለው ሁላችንም ተበዳዮች ሆነን መገኘታችን። ስለዚህ ከዚህ እንድንወጣ በትክክል ከተፈለገ በትክክል dialogue ማድረግ አለብን፣ መወያየት አለ። ከዚያ ደግሞ እንድንወጣ ዑደቱን መስበር አለብን። እነኚህ በቃ እኛ ተበዳይ ነን ብሎ መቀጠሉ ሳይሆን ቆም ብሎ በደልን በአጀንዳ መልክ ቀርጾ አምጥቶ በትክክል መነጋገር ነው። ምክንያቱም በዛ ተበዳይነት ውስጥ በዳይነትም አለ። የትኛውንም ተበዳይነት ብትመረምሪው በዛ ተበዳይነት ውስጥ ትልቅ በዳይነት አለ። ይሄ ነው እንግዲህ ወደ መግባባት የሚያመጣው ለማለት ያህል ነው።
ኮሚሽኑ ስራውን በጀመረበት ወቅት ኮሚሽኑ ላይ በአግባብም ሆነ አግባብ ባልሆነ ምክንያት ትችቶች ቢኖሩም በሌላ በኩል ደግሞ በግለሰብ ደረጃ ሳይቀር ይሄ ጉዳይ ለምክክር ቢቀርብ ብለው ወደ ኮሚሽኑ ያመጡ በጽሁፍ ያቀረቡ መኖራቸውን ሚዲያም ላይ ሰምተናል። ይሄ በጣም ጥሩ ነገር ነው። ሌላው ደግሞ እኛ አልተጋበዝንም የሚል አዲስ አበባ ላይ በተካሄደው የምክክር ማሰባሰብ ተግባር ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሲኖዶስ መግለጫ አውጥቷል።
በጣም
ይህ ቅሬታ በምን ተፈታ? ፕሮፌሰር፣ እንደሰማሁት እርስዎ ሄደው አነጋግረዋቸዋል ይመስለኛል።
አዎ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥያቄ ብቻ ሳይሆን የወንጌላውያን ህብረትም ጥያቄ ነበረበት። የእስልምና ጉዳዮች ጠቅላይ ምክር ቤትም ጥያቄ ነበረበት እና ሶስቱም ጋር ሄጃለሁ። ተራ በተራ በመለሳቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥያቄ አጀንዳ እየተሰበሰበ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አጀንዳውን አላቀረበችም፣ ስለዚህ ወደ ጎን ተትተናል የሚለው ጥያቄ ተገቢነት አለው። ይህም የመረጃ በትክክል አለመፍሰስ ነው። ይሄ ምናልባት ሁለቱንም ሃይማኖቶች በማነሳበት ጊዜ ይመስላል። ለምን እኛ መጀመሪያ ላይ እንደነገርኩሽ ሃይማኖቶችን አስገብተናል። ይህንን በሃይማኖት ተቋማት ጉባኤ ያካሄድነው ነው። የእኛ እምነት የነበረው ሰባቱም ሃይማኖቶች እዛ ውስጥ አሉ። በ consensus በስምምነት ነው የሚወስኑት። ትልልቆቹ ቅዱስ ፓትርያርኩና የተከበሩ ሼክ ሀጂ ኢብራሂም የሚመሩት ነው። ስለዚህ እንደዛ እስከሆን ድረስ ሁላቸውም እስካሉበት ድረስ ሁሉም ነገር በዛ ይፈሳል የሚል እምነት ነበረ እና በትክክል እንዳለው እንግዲህ ጥያቄዎች እዛም ላይ ተነስተዋል። አንዳንዶቹ ለምሳሌ ወንጌላውያን ህብረት እኛ የዛ Inter Religious Council አባል አይደለንም፣ ስለዚህ በዛ የሚሄደው አግባብነት የለውም። ትክክል እንግዲህ ተቀብለናል። ይሄ እያረምነው ነው የምንሄደው፣ እያስተካከልን ነው የምንሄደው። ስለዚህ ከነሱ ጋር በተነጋገርንበት ጊዜ ባልደረባ አሰጠናቸዋል። ከሰጠናቸው ባልደረባ ጋር የእነሱ expert ኦች እየተወያዩ ወደፊት ከስር ከስሩ እየተግባቡ ይሄዳሉ። የኢትዮጵያ ኦርቶዶክስም ቀርበን ስንነጋገር የተነገረን ትልቅ ነገር አለ። እኛ እንደ መንግስታዊ መዋቅር አይደለንም። ማለት እናንተ ይሄ ከታች ወደ ላይ እንደምትሉት ወይም ወገብ ላይ የምትሉት አይነት አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚመራት ቅዱስ ሲኖዶሱ ነው። ስለዚህ አጀንዳም የሚቀርበው በቅዱስ ሲኖዶሱ ነው። ይህንን በትክክል ተቀብለናል። ነገር ግን ይህንን የምናደርገው የነበረው በፌዴራል ላይ በሚደረገው engagement ኣችን በፌዴራል ላይ በሚደርስበት ጊዜ እነኝህን ትልልቆቹን ተቋማት እዛ ላይ ነው የምናመጣቸው። ነገር ግን ይህም ሆኖ ከስር ከስር የእኛን የስራ ሂደት ልክ ለወንጌላውያን እንዳደረግነው ሁሉ ክትትል እንዲያደርጉ እነሱም ጋር ባልደረባ አዘጋጅተናል። ስለዚህ ከእንግዲህ ወዲያ የሚሰሩ ስራዎችን ወደ ጎን ሳይሆኑ እያወቁ ይሄዳሉ። ይህ ሁለተኛው ነው። የእስልምና ጉዳዮች ጠቅላይ ምክር ቤት ጋር ከመጀመሪያውም አብረን ለመስራት ሞክረናል። የተከበሩ ሼህ ሀጂ በጣም የሚገርሙ ሰው ናቸው። ኢብራሂም ከእሳቸውም ጋር በቀጥታ ተገናኝተናል። እሳቸውም ደውለውልኝ እኔም ደውዬላቸው ሄደን የአሰራር ሂደቱን ለማስረዳት ሞክረናል እና እንደዛ እየሄድን እያለ በመሀሉ አንድ ክፍተት ተፈጠረና ክፍተቱ ምንድን ነው? ከወረዳ የመጡት ተሳታፊዎች ላይ የሙስሊም ቁጥር በጣም ትንሽ ነው እና ይሄ ለምን ሆነ የሚል ተገቢ የሚመስል ጥያቄ ተጠየቀና በዛና በኋላ ላይ ደግሞ በአዲስ አበባ engagement ላይ የነበሩ ሙስሊሞች ቁጥር በጣም ትንሽ ነው። ይሄስ ትክክል ነው ወይ? ለምንድን ነው እኛን ወደ ጎን የገፋችሁን? የሁሉ ሙስሊም እያለ እነሱ እንደነገሩን ወደ ግማሽ የሚሆነው ህዝብ ሙስሊም ሆኖ እያለ ያ ቁጥር ግን ትክክል አይደለም። በነገራችን ላይ ይሄ percent ነገር ሁሉም ጋር የሚነሳ ነገር ነው።
ችግር አለ።
እዛ ላይ አዎ፣ እዛ ላይ እኔ ምንም ማለትም አይገባኝም።
እንግዲህ ምናልባት የህዝብ ቆጠራው
እንዲህ አይነት ተገቢ የሚመስል ያልኩት ምናልባት ሳብራራው የሚቀልም ይሆናል ብዬ ነው። እሺ ተገቢ ነው በሚል ሄድን። በእርግጥ አንዳንድ መግለጫዎች ከነሱ የወጡ ነበሩ። አንዳንዶቹ በጣም ቅር የሚያሰኙ ኮሚሽኑንም ግለሰቦችንም እንደው የሚቆጡም ትንሽ ስምም የሚያጠለሽም የሚመስል ነው አጻጻፉ። እነሱ የጻፉት ወይም አይጻፉት አላውቅም፣ ግን ያ በእርግጠኝነት ከሼህ ሀጂ ኢብራሂም ቢሮ ወጥቷል ብዬ አላምንም አሁንም። ስለዚህ ከእሳቸውም ጋር እና ከምሁራኑም ጋር ቀርበን ስንነጋገር እኛ ወረዳ ላይ ቅድም እንደነገርኩሽ ሃይማኖት አላየንም፣ ፓርቲ አላየንም፣ ህዝቦች ተወካዮች አላየንም። ሴቶች መጥተዋል ወይ ነው ያለ። እዛ ላይ ቅሬታ አለ። ለምሳሌ ሴቶች ቁጥር እንደዚያም ሆኖ ጣልቃ ሳንገባባቸው የመጡት ሴቶች ቁጥር ትንሽ መጠየቅ አለብን። ለምን ስላልፈለጉ ነው። ታውቂያለሽ፣ ፖለቲካ ምናምን ሲባል አንዳንድ ጊዜ ሰዎች አይፈልጉም። አንቺ አሁን ራስሽ ስንት ቦታ ነው እየተመረጥሽ፣ ይህን ጊዜ ከኔ እኩል ኮሚሽኑ አባል ሆነሽ መምጣት ነበረብሽ። እና ምንድን ነው የምለው assertive ሆነን ወደፊት መምጣት አለብን። አንድ ጊዜ ፖለቲካ ፓርቲዎች ስብሰባ ላይ ሄጄ ወቀሱኝ። እንዴት ነው እናንተ ልክ አይደላችሁም፣ ሶስት ሴቶች ብቻ እኮ ነው ያሏችሁ አሉ። ፖለቲካ ፓርቲዎቹ 44 ነበሩ እዛ ላይ የነበሩትና እኛ ሶስት አለን፣ እናንተ እኮ እዚህ ያለችው እኮ ዶክተር ራሄል ነች ስላቸው አጨበጨቡልኝ፣ እግዚአብሔር ይስጣቸው።
እውነት ነው።
እና ይኸውልሽ እንግዲህ ሴቶቻችንን በሚገባ እያበቃናቸው ነው ወይ? ይሄ ትልቅ ጥያቄ ነው። ሴት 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 50% ምናምን እያልን እናወራለን።
ምንድን ነው ወደኋላ
ይሄ ወሬ ነው ወደ ተግባር መቀየር አለበት። ታች ያለችው ሴት ጋር ሴቶች እንዳልኩሽ ቅድም እንደነገርኩሽ ደቡብ ሴት እነሱ ጋር ያለው እውቀት የሚገርም ነው። ሴት ብልሃትነቱ አላት። ሴት የቤቷ እመቤት ነች፣ የውጭም እመቤት ነች። እውቀት አላት እኮ እሷ ጋር ግን ወደ አደባባይ በተሻለ ሁኔታ እንድትወጣ ብዙ ስራ ይጠበቅብናል። ያንን ባልሰራንበት 50% አልን 30% ገና ከወሬ አላለፍንም ብዬ አምናለሁ። ስለዚህ ምን ያህል ሴቶች መጡ ነው እንጂ ከእነኛ ሴቶች ውስጥ ምን ያህሉ ወንጌላውያን ናቸው፣ ምን ያህሉ ኦርቶዶክስ ናቸው፣ ምን ያህሉ ዋቄፈታ ናቸው፣ ምን ያህሉ ሙስሊሞች ናቸው የሚል ጥያቄ አላቀረብም። ምክንያቱም ሙሉ ኃላፊነቱን ለወረዳው ነው የሰጠን። እንደዛማ ጣልቃ ከገባን ሌላ ችግር ውስጥ እንገባለን። ጣልቃ የገባ ነው የፖለቲካ መዳጥ ወይም domination ሲኖር ያደረግነው ምንድን ነው? ለምሳሌ ደቡብ ምዕራብ ሄደን 98% የአንድ ፖለቲካ ፓርቲ አባላት ሆኑና ሴቶቹም መምህራኑም ሁሉም ቅድም የነገርኩሽ ባለድርሻ አካላት መጡ። አንድ የፖለቲካ ፓርቲ አቤት አለኛ፣ ይሄ ልክ አይደለም፣ እንደዚህ ሆኖ ነው የመጣ። ስናጣራ ልክ ነው። ስለዚህ ያንን ሙሉ በሙሉ ሰርዘን እንደገና ሂደቱ በራሳቸው ወጪ እንዲደረግ አደረግን። ይሄ ምን ማለት ነው? እዛ ያሉ ፖለቲካ ፓርቲዎች እንደዚህ መሆን የለበትም የሚለው ቅድም ያልኩሽ check and balance። ሃይማኖት ጋር ግን እንደዛ የለም። ስንቱ ሙስሊም ነው፣ ስንቱ ክርስቲያን ነው። ያ ከሆነ ማጣፊያችን ወረዳ ላይ ያጥረዋል ወይ ሃይማኖቶችን ብቻ ነው ይዘን የምንመጣው። በእርግጥ እንግዲህ እዚህ ላይ ብዙ የሚያነጋግር ነገር ግን ይሄ ኳስ የሚወረወረው ወደ ጥያቄዎቹ ነው። ምን ልልሽ ፈልጌ ነው፣ ሃይማኖቶች ቀበሌ ድረስ አሉ። ስለዚህ ምዕመናኖቻቸውን ማንቃት አለባቸው፣ ማስተማር አለባቸው። የሴቶች ተቋማት እዚህ የፌዴራልም ብቻ ሳይሆን በየክልሉም በየወረዳ ያሉት ሴቶቻቸውን ፈረንጆች እንደሚሉት empower ማድረግ አለባቸው፣ ወደ ላይ እንዲወጡ ማስቻል አለባቸው። ያ ባልሆነ ሁኔታ አሁን ላይ ላይ በምንመጣበት ጊዜ እነኚህ የሚደረጉ ጥያቄዎች ሃይማኖቶች እንዳልኩሽ ክልል ላይ ወለል ብለው ይታያሉ፣ ፌዴራል ላይ ይመጣሉ። ይሄንን ለማስረዳት እየሞከርን ነው። በእርግጥ እንዲህ እንዲህ አይነት ጥያቄዎች አንዳንዴ ሌላም አካሄድ ጣልቃ ይገባባቸውና እንግዲህ ትርጓሜያቸው እየተቀየረ ይመጣል። ስለዚህ በተቻለ መጠን ምንድን ነው ከኢትዮጵያ ኦርቶዶክስ ተዋሕዶ፣ ከወንጌላውያን ህብረት እና ከእስልምና ጠቅላይ ምክር ቤት ጋር የተሻለ ግንኙነት ፈጥረን መሄድ እንዳለብን፣ ሂደቱን ለባለሙያዎቻቸው ከስር ከስር ማሳወቅ እንዳለብን። እዚች ሀገር እኔ እንኳን እስከገባ ወደ 8 9 ሃይማኖቶች አሉ የተመዘገቡ በሲቪል ማህበረሰብ። እነሱን ሁሉ እኮ ፈልገን አምጥተናል። ለምሳሌ ዋቄፈታን እኔ በባትሪ ፈልጌ ነው ያገኘኋቸው። ለምን ሁልጊዜ ይነገራል እና ምንድን ነው ዋቄፈታ ሃይማኖት ነው እምነት ነው ምንድን ነው የሚለውን ጠይቄ በኋላ እዛ ላይ ምርምር የሰሩት ዶክተር ቀና ይባላሉ። PhD ያቸውን እሳቸውን አግኝቼ ስለ ዋቄፈታ እውቀት ሰጥተውኝ አስተምረውኝ በመጠኑ 101 ማለት ነው። ከዛ በኋላ እነሱን ሁሉ onboard ወደዚህ ወደ ተሳትፎ አምጥተናል። ምክንያቱም የተመዘገቡ ናቸው። ያልተመዘገቡ ብዙ እምነቶች ሊኖሩ ይችላሉ። እነሱን እናምጣ ካልን ማለቂያ የለው። በነገራችን ላይ የብሔረሰብ ጥያቄ ወይም የህዝብነት ጥያቄ እኔ ጋ ሆኗል የሚመጣው። ለምን የኔ ቢሮ ክፍት ስለሆነ እንደዚህ አይነት ብሔረሰብ ነን እኮ ፌዴሬሽን እዛ ቀይ ለባሾች አሉ።
ወደ ፌዴሬሽን ምክር ቤት መሄድ ቀርቶ
እኔ ጋ ዝም ብለሽ ነው ብትገቢው። አይ ይገባሉ እዛም።
ጥሩ ነው እኮ።
አዎ፣ እና እኔ ጋ ይገባሉ፣ ያስረዱኛል እና ቡና ይጠጣሉ፣ ትንሽ አጫውታለሁ እና አስረድቼ ጥያቄያቸውን ተቀብዬ ይህንን ወደ ክልል በምንመጣበት ጊዜ በአጀንዳ መልክ አቅርቡት። ምናልባት ሀገራዊ ይሆናል፣ ክልላዊም ከሆነ በክልላዊ ምክክር ሂደት ውስጥ ሊፈታላቸው ይችል ይሆናል። ግን በጎን ስጠይቅ ደግሞ አንዳንዶቹ አይ አንተ ዝም ብለህ ነው ስለዚህ ብሔረሰብ የምታወራው፣ እነሱ እኮ ከኛ ትንሽ ወጣ ያሉ ናቸው እንጂ የኛው ናቸው። ትንሽ ቋንቋውን አነጋገሩን ቀየር አድርገው ብሔረሰብ መሆን ስለፈለጉ እኔ ያንን መናገር አልችልም። ምክንያቱም መብቴም አይደለም፣ ተንታኝም አይደለም፣ እውቀቴም አይደለም። ዞሮ ዞሮ ግን ህገ መንግስቱ ምን ይላል? ብሔረሰቦች፣ ህዝቦች እና ብሔሮች ይላልና ስለዚህ ያ መብታቸው እስከሆነ ድረስ የጥያቄያቸውን የመቀበል ኃላፊነት አለብኝ። ግን እንግዲህ ማስተናገዱ አንዳንድ ጊዜ ትልቅ ተግዳሮት ይሆናል ለቢሮውም፣ ከስራው ድርሻ ወይም mandate ውጪ ይሆናል።
ልክ ነው። ፕሮፌሰር፣ አንድ የመጨረሻ ጥያቄ ልጠይቅዎትና አሰናብቶታለሁኝ።
እሺ፣ እሺ፣ ተስፋ አረጋለሁ፣ ተስፋ አረጋለሁ።
ሌላ ጊዜ እንገናኛለን ብዬ ተስፋ በማድረግ ነው።
እሺ፣ እሺ።
ቅድም ምን አሉ? የበደለኝነት ስሜት አገሩ ኢትዮጵያ ነው አሉና የተለያዩ ፍላጎቶች አሉ። ጥያቄውም የትየለሌ ይመስለኛል እና እንደው እናንተ በኮሚሽኑ በዚህ በአጀንዳው የመጨረሻ ተጣርቶ በሚቀርብበት ጊዜ በዓለም አቀፍ ደረጃ ከተደረጉ የምክክር ኮሚሽን ስራዎች ምን ያህል ጥያቄ ይመጣል ብለው ያስባሉ?
አዎ፣
ግምት አላችሁ? አሁን ሱዳን 980 ነው ያሉኝ አይደለ? አጀንዳ 994 ነው አጀንዳው።
994። አዎ፣ ምናልባት 994,000።
የኛ ሀገር ይበልጣል ብዬ መቼም እገምታለሁ።
ምንድን ነው እነኚህን ጥያቄዎች በሙሉ ፈረንጆች እንደሚሉት cluster ስታደርጋቸው ወይም በቡድን በቡድን ስታስቀምጫቸው ያን ያህል የሚያስፈሩ አይደሉም። ለምሳሌ መልካም አስተዳደር እኔ ጨምሮ በግሌ የማነሳው ጥያቄ ነው። እዛ ውስጥ በጣም ብዙ ነገር ማንሳት እችላለሁ አይደለም።
እውነት ነው፣
በብዙ ቦታ stage ብዙ መገፋት ያለው መበደል ያለው መልካም አስተዳደር ነው።
እውነት ነው።
ቅድም የነገርኩሽ ማዳበሪያ መልካም አስተዳደር ውስጥ ይገባል። መልካም አስተዳደር ውስጥ ከገባ እኮ ገበሬው አይጠይቅም። ለገበሬው የዚህ ፓርቲ አባል ነህ፣ የዚህ ብሔረሰብ አባል ነህ፣ የዚህ ቡድን አባል ነህ ሳይባል ገበሬ ነህ፣ አርሶ አደር ነህ ተብሎ የሚገባውን በፍትሃዊ በሆነ መንገድ ከተሰጠው መልካም አስተዳደር ነው። ስለዚህ ብዙ ነገሮች እዛ መልካም አስተዳደር ቋት ውስጥ ይገባሉ። ቀጥሎ እንደሚመስለኝ የማንነት ጥያቄ ነው። ማንነት ጥያቄ አንዳንድ ጊዜ ያስቀኛል። ለምን ማንነት ስል ቅድም ያልኩሽ ነው። ብሔር እንዳይባል እዛ ብሔር ውስጥ ሁሉ የተገፉ ማህበረሰቦች አሉ አልኩሽ ቅድም። የዚህ ብሔር ነን እንዳይሉ ያ ብሔር ጨፍልቋቸዋል። እሺ ተውትና እኛ ብቻችንን ብሔር ወይም ህዝብ ሆነን እንውጣ ሲባል ያ መብት የላቸውም። ስለዚህ እነኚህ ነገሮችን ደግሞ ስታመጫቸው የማንነት ጥያቄዎች፣ የ identity ጥያቄዎች፣ የፍትህ ጥያቄዎች ናቸው። እኔ ሰው ነኝ። ከዚያ ቀጥሎ ይሄ ብሔር ነኝ። እኔ ትንሽ ብሔር መሆን አልፈልግም። ትንሽ ህዝብ መባል አልፈልግም። ቁጥሬ ትንሽ ስላነሰ እኮ የኔ ማንነት መደፍጠጥ የለበትም። ምክንያቱም በህግ ፊት ሁሉም ኢትዮጵያውያን ሁሉም ሰዎች እኩል ናቸው ተብሎ ህገ መንግስቱ ላይ ከተቀረጸ እኔ አንተ የዚህ ብሔር ነህ፣ አንተ እንዲህ አይነት ብሔረሰብ ነህና ህዝብ ነህ ተብዬ መፈረጅ በጭራሽ አልፈልግም። ስለዚህ ፍትህ ጥያቄ ይመጣል፣ የማንነት ጥያቄ ይመጣል። ማንነት እንግዲህ ከማንነት ጋር ተያይዞ ደግሞ ይሄ የምንጠይቃቸው የራስን በራስ የማስተዳደር ጥያቄዎች ሊነሱ ይችላሉ። ሀገራችን በጋራ እናስተዳድር አንድ ነገር ነው። አይ ሀገራችን federal system ነችና ስለዚህ እዛ አካባቢ ያሉት ራሳቸውን ያስተዳድሩ፣ ከዛ ተጠሪነታቸው እንዲሁን የሚለው ይህም ትክክል ነው። ስለዚህ በትክክል በዛ እንሂድ ከተባለ አካሄዳችን ምን መምሰል አለበት? ምክንያቱም በእንደዚህ አይነት አካሄድ ጊዜ ምን ይፈጠራል? በአንድ ወቅት አንድ ወዳጅ ነበረኝ ጎረቤቴና መጽሔት ያወጣ ነበር እና መጽሔቱን ሲያወጣ ምን ይላል? ካርቱን ነው የሰራውና ምንድን ነው ኤርትራ የኛ ኢትዮጵያ የጋራችን የሚል ካርቱን፣ ላሟ ሁለት እግሯን የኋላ እግሯን ኤርትራ ላይ ታረግና ደረቅ አስመስሎት የፊት እግሯን ኢትዮጵያ የምትባለውን አረንጓዴ ስሎ ስትግጥ ያሳያል። ግቷ ምኗ ሁሉ ኋላ እግሯ ኤርትራ ላይ ነው ያለው። እና ይሄን እንደው ዝም ብዬ ጥሩ ያልሆነ ካርቱን ቢሆንም ግን መልእክቱ በጣም ከባድ ነው። ስለዚህ እቺ የኔ ነች የአንቺም የኔ ነው ካልኩ እንግዲህ እዚህ ላይ ፍትህ ጥያቄ ይመጣል፣ መልካም አስተዳደር ጥያቄ ይመጣል፣ የማንነት ቅድም እንዳልኩሽ ጥያቄ ይመጣል። እነኚህ ጥያቄዎች ይነሳሉ። የራስን በራስ ማስተዳደር እና እንዲህ አይነቶቹ ጥያቄዎች cluster ማድረግ ይቻላል። ብዙ እነኚህ እንደተባለው አምስት ስድስት ትልልቅ cluster ኦች ወይም ቡድኖች ይሆኑና ሁሉም እዛ ቋት ውስጥ የሚገቡ ይሆናሉ። ብዙ ሰዎች ምናልባት እዚህ ላይ ልናገር የምፈልገው ምንድን ነው፣ አንዳንድ ሰዎች እኔን በተለይ እንግዲህ የራሴ interview ስለሆነ ነው፣ እሱ Ethiopianist ስለሆነ በዚህ ሂደት ውስጥ አይጠቅምም የሚል ነገር ይናገራሉና እኔ መጀመሪያውም እነሱም እንደሚያውቁት የኔ disclaimer የነበረው ኢትዮጵያ በሚለው ጥላ ስር ለማገልገል ዝግጁ ነኝ። ያ ማለት ግን ንጉሥ ይምጣ ወይም አህዳዊ መንግስት ይቋቋም አይደለም። ይህን ግልጽ ማድረግ እፈልጋለሁ። ኢትዮጵያ በሚለው ጥላ ስር ግን ቅድም ያልኩሽ ህዝቦች፣ እነኚህ የተረሱ ህዝቦች ላይም ያሉ ሁልጊዜም ደግሞ ፊት ለፊት የሚታዩ ህዝቦች እኩል መታየት አለባቸው። ባህላቸው፣ ቋንቋቸው፣ ትውፊታቸው፣ ታሪካቸውም በቀደም ፕሮፌሰር ባህሩ የሚመሩት አንድ ስብሰባ ነበረ እዛ ኢንተር ላግዠሪ ሆቴል እና የታሪክ ባለሙያዎች የተለያየ ታሪክ አረዳድ የታሪክ ባለሙያዎች የሚባል ፈጥረው አንድ ወጥ እንዳይሆን ከሁሉም ቦታ ያለውን አመለካከት አምጥተው ሲያቀርቡ ግማሹን ተሳትፌ ነበር። የምንፈልገው እንዲህ አይነት ታሪክ ነው። ለምን ኢትዮጵያ ስንት ዓመቷ ነው ብልሽ ስንት ዓመቷ ነው ልጠይቅሽ እስቲ?
እኔ ባለ 3000 ነኝ።
በቃ እኔም ባለ 4000 ነኝ። ልዩነቱ ምንድን ነው? ኢትዮጵያ የምትባለው የአሁኗ ግዛትና በፊት የነበሩ ግዛቶች ሊለያዩ ይችላሉ። ግን አሁን ኢትዮጵያ የምንላትንም ግዛት ብንሄድ እታች ያሉትም ህዝቦች ያን ያህል ዘመን ታሪክ ያላቸው ህዝቦች ናቸው። ምንም ወደኋላ ብትሄጂ ብዙ ሺህ ዓመት ወደኋላ ይወስዳቸዋል ታሪካቸው። ልዩነቱ ምንድን ነው? የአንዳንዶች ተሰንደዋል። ሲሰነድም በአማረ መልኩ ሊሆን ይችላል። የአንዳንዶች ደግሞ በአፍአዊ የሆነ ታሪክ ነው ሲሄድላቸው የኖረው። ስለዚህ ብዙ ጊዜ ታች አንዳንድ ቦታ ሲሄድ አይ የ150 ዓመት ታሪክ ነው ያላት ኢትዮጵያ ይላል። አይ ኢትዮጵያ የምትለውን የጋራ እናርጋትና ስንቆጥረው ግን ሁላችንም እኩል ታሪክ ያለን ህዝቦች ነው። እንግዲህ እነኛን የተሰነዱትን በሚገባ ማስተካከል rational እንዲሆኑ ወይም በትክክል፣ ምክንያቱም እዛ ታሪክ ውስጥ መጥፎ ታሪክ አለ። ብዙ በደል እርስ በርሳችን ተሰራርተናል። ብዙ ግፎች እርስ በርሳችን በሃይማኖት፣ በብሔር፣ በዛ ብሔር ውስጥም ሳይቀር በዛ ብሔር ውስጥም ዝም ብሎ የታሪክ ባለሙያ ስላልሆንኩ ተናገር ብትኝ እንደ አቅሜ እንኳን የምናገራቸው ብዙ በደሎች አሉ። ስለዚህ እነኛን በደሎች ነቅሶ አውጥቶ የሁላችን መሆናችንን ተከትለን ተቀብለን እዚያ ላይ በትክክል ይቅርታ አድርገን እዚያ ላይ የበደልናቸውንም ይቅር ብለን እኛም ይቅር እንድንባል አድርገን አዲሷን ታሪካችንን ጽፈን መሄድ ነው እንጂ ቅድም እንዳልኩሽ ሁላችንም ተበዳይ ነን እያልን የተበዳይነትን ዜማ እያዜምን የምንቀጥል ከሆነ አንድ የሞኝ ነው ምናምን ታሪክ አለና እንደዛ ነው የሚሆነው። ጉዳቱ እየቀጠለ ነው የሚሄደው። ለኢትዮጵያችን ምንም አይጠቅመንም። የምንለያይ ህዝቦች አይደለንም።
ምክንያቱም ፈለግንም አልፈለግንም የእኛ ጂን ወይም የህብለ በረሃ የሚባለው ተመሳሳይ ነው። በቋንቋ እንለያይ ይሆናል። የቋንቋ group ኦቻችን በተወሰነ ደረጃ ይለያያሉ። ግን ወደድንም ጠላንም አንደኛ ሰው ነን፣ ሁለተኛ ግን እኛ እኛ ነን የሚል መልእክት ነው ያለኝና ጨርሰሻል ወይስ?
የለም፣ በቃ ጨርሻለሁ። ፕሮፌሰር በጣም አመሰግናለሁ። የኮሚሽኑ ስራ እንዲሳካ እመኛለሁ ከልቤ።
አዎ፣ እግዚአብሔር ይስጥልን። እንግዲህ አንቺንም አሳጥቼሻለሁ። ኮሚሽኑ አባል እንድትሆኝ ተብለሽ አንዴ ወገቤን አንዴ ምኔን እያልሽ ቀርተሻል። ግን አሁንም ለምታደርጊልን እና በአጠቃላይ ለምትሰሪው ስራ ሁሉ እጅግ በጣም አመሰግናለሁ። አሁንም ደግሜ ደጋግሜ የምለው ለዚች ሀገር የሚያስፈልጋት ተቀራርቦ ተከባብሮ መነጋገር፣ ተከባብሮ መደማመጥና ከዚያ ተነስቶ ደግሞ ሀገራችን ወደፊት የሚያስኬድ፣ ለሕዝባችን በተለይ ለወጣቶቻችን ሰላምን የሚያመጣ እና ከዚያ ተነስተው ደግሞ ሀገራቸውን ወደሚቀጥለው የእድገት ደረጃ እንዲያደርሱ ማገዝ ነው እንጂ በውድመት መቀጠሉ አይጠቅመንም እላለሁ። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ ፕሮፌሰር።